ክብር እንስጥ። የአምላካችን የእግዚአብሔር ስም ለዘላለም የተባረከ ይሁን። መጽሐፍ ቅዱስ የእግዚአብሔር ቃል በእጃችን ላይ የያዝን ሰዎች ኤፌሶን ምዕራፍ 6 ከቁጥር 10 እስከ 18 ድረስ ያለውን የጌታ ቃል ክፍል በክርስቶስ ኢየሱስ ስም አነበዋለሁ። በቃል አስብላችኋለሁ ብዬ ነበር። የሚላለኛ መሃል እሺ እንበለው። 1 2 3። በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ። አጨብጭቡ እስቲ ለራሳችሁ። ኤፌሶን ምዕራፍ 6 10ን ተናግሬያለሁ፣ 11ን ተናግሬያለሁ አይደል? 12ን አልተናገርኩም። መጋደላችን ጀምሮ ያለው መጋደላችን ከምንና ከምን ጋር አይደለም። መጋደላችን ከስጋና ከደም ጋር አይደለም። መጋደላችን ከደምና ከስጋ ጋር አይደለም ማለት የመጀመሪያ ጠላታችን ስጋና ደም አይደለም። እየተናገረ የለ የመጀመሪያ ጠላታችን ስጋና ደም አይደለም። ጳውሎስ contextual ነን፣ አውዳዊ ስለሆንን ጳውሎስ በኤፌሶን ምዕራፍ 6 ላይ እያነሳ ያለው የራሱ የሆነ የሚያነሳው ነገር አለ። መጋደል የሚለውን ቃል ከተረጎምነው ከስጋና ደም ጋር እንዳልሆነ ይገባናል አይደል? መጋደል የሚለውን ቃል ፓሌ የሚል ቃል ተናግሬ ያለው ፓሌስትራ የሚል የትግል ሜዳ ነው። የትግል ሜዳ ነው። ሮምና ኤፌሶን ላይ ያለ በጣም ትልቅ የትግል ሜዳ ነው። ሌላ አንድ ሌላ ስም ያለው ደግሞ አለ። የትግል ሜዳ አሏቸው እና እዚህ ውስጥ የሚጋጠሙት ተጋጣሚዎች ወይ በመግደል ወይ በመሞት ነው የሚወጣው ብያቸዋለሁ አይደል? ድሉ በ10 ዙር ዘርረህ አይደለም የምታሸንፈው፣ ትገለዋለህ። ስለዚህ ተጋጣሚው ጋር ፊት ለፊት ሰውየው ሲቆም ወይ ሊሞት ነው ወይ ሊገል ነው የሚገባው። እኛ ደግሞ ጠላታችን አይሞትም፣ ሰይጣን አይሞትም። ስለማይሞት ጦርነቱ የእድሜ ልክ ነው። ከሞተ እናርፍ ነበር። አይሞትም። የሌለበት ሀገር ሄደን እናርፋለን። ሰማይ የለም ሰይጣን እዚሁ ነው፣ ወደ ታች ነው በዚሁ የሚሄደው። እኛ እዚህ ነን፣ ወደ ላይ ነው የምንሄደው። ጌታ የተባረከ ይሁን። ስለዚህ መጋደላችን ከደምና ከስጋ ጋር አይደለም ብሎ ከዚህ ከጨለማ ዓለም ብሎ ዓለሙን ሁለት አደረገው ጳውሎስ። ስለዚህ ጳውሎስ በጣም serious ነው፣ በጣም serious ነው። እያንዳንዷን ነገር በጣም በብዙ ጥንቃቄ ነው ለኤፌሶን ከተማ ላለችው ቤተክርስቲያን እየጻፈ ያለው። ስለዚህ እኛ ያለንበት ዓለም የብርሃን ዓለም ነው። ይሄኛው ዓለም የኔና የናንተ ዓለም የብርሃን ዓለም ነው። ያኛው ዓለም ደግሞ የጨለማ ዓለም ነው። ምናልባት ሁለት ሰዎች አንደኛው በመናፍስት possessed የሆነና ሌላኛው ደግሞ በመንፈስ ቅዱስ ቁጥጥር ውስጥ ያለው ሁለት ሰዎች ጎን ለጎን ከተቀመጡ ያኛው ዓለም አይደለም የምንለው፣ አጠገብ ነው ያለው ጨለማው። ሰምታችሁኛል? የሆነ አገር ጨለማ የሆነ አገር ብርሃን እያልኳቸው አይደለም፣ እያወራሁ መንፈሳዊ ዓለም ስለሆነ። ስለዚህ ያኛውን ዓለም ጳውሎስ አጋንንቱ የሚሰራበትን የጨለማው ኃይላት የሚንቀሳቀሱበትንና በእነሱ ግዛት ስር ያሉትን የጨለማው ዓለም ይለዋል። ስለዚህ መጋደላችን ወይንም ትግላችን ወይንም ግጥሚያችን ድል ለማድረግ ሌት ተቀን የሚላክብንን ሽንገላ ተቋቁመን እስከ መጨረሻ ድረስ የምንጸናበት ያኛው ዓለም የጨለማ ዓለም ነው ይልና ከዛ መዋቅሮች ነው አይደለም የሚያስቀምጠው፣ መዋቅሮች ነው የሚያስቀምጠው።
መጋደላችን ከደምና ከስጋ ጋር አይደለምና ብሎ የመጀመሪያው ከአለቆች የሚል የመጀመሪያ ቃል ጳውሎስ ያስቀምጣል። ባለፈው ቆላስይስ ላይ መንፈሳዊ መዋቅር ሳነሳ ተናግሬያለሁ። መዋቅር የተፈጠረው በክርስቶስ ነው የሚለውን ሐሳብ አንስቻለሁ። ቆላስይስ ምዕራፍ 1 ቁጥር 16 እና 17። ስለዚህ መዋቅር በመሰረታዊነት በእግዚአብሔር መንግስት በቅዱሱ ዓለም ላይ ነው ያለው። ሰይጣን ግን ሙሉ ነገር ስለሚያውቅ ሙሉ system አይቷል። ሰማይ ስለነበረ ሲወድቅ ተመሳሳይ ነገር ነው እዚህም ጋር የሰራው። ከራሱ የሆነ የፈጠረው ነገር የለውም። እሱ ከራሱ ፈጥሮ የሚያደርገው ነገር ቢኖር ውሸት ብቻ ነው። ውሸትን ነው ይፈጥራል ያልኳችሁ last week። ከዛ ውጭ ግን በእግዚአብሔር መንግስት ያለው የሚመስል አይነት even አንዳንዶቹ ቃላቶች በዚህኛው መንግስት የምንጠቀማቸውን ቃላቶች ነው። በጨለማው ዓለም ላይ ያለውን መንፈሳዊ መዋቅር እንኳን ለማብራራት ጳውሎስ አንዳንድ የሚጠቀመው ኩሪዮስ ለምሳሌ ብርሃኑ ዓለምም ላይ Lord የሚለውን ቃል ተክቶ የሚገባው እሱ ነው አይደል? ያህዌ ብሎ ብሉይ ኪዳን ላይ አብ የተጠቀሰበት፣ ጌታችን ኢየሱስ ክርስቶስ አዲስ ኪዳን ላይ ኩሪዮስ ጌታ Lord ተብሎ የተጠቀሰበት ማለት ነው። በመንፈሳዊ በጨለማው ዓለም ላይ በእንደዚህ አይነት መጠሪያ የሚጠሩ አሉ፣ spiritual hierarchies ማለት ነው። የመጀመሪያው አለቆች በጨለማው ዓለም የምንጋደለው ማለት ነው። የምንጋደለው እስከ መጨረሻ በምድር ላይ ጌታችን ኢየሱስ ክርስቶስ ተመልሶ እስከሚመጣ ድረስ ቤተ ክርስቲያን resist አድርጋ የምትኖረው አንዱ አለቆች የሚባለው ነው። እሱን አንድ የግሪክ ቃል ተናግሬያለሁ። አርኮን የሚል የግሪክ ቃል ተናግሬ፣ አርኮን የሚለው ቃል ሲተረጎም በአንድ ቦታ ለብዙ ዘመን የኖረ ማለት ነው። በአንድ ቦታ ለብዙ ዘመን የኖረ የሚል ነው ቀጥተኛ ትርጉሙ። ቀጥታ አለቃ የሚል ትርጉም የለውም። ግን ስንሰበስበው በዚያ ቦታ ረጅም ዘመን በመኖር አለቃ የሆነ፣ ያንን ስርዓት በመገንባት from the scratch ማለት ነው፣ ከታች ጀምሮ system ኡን በማደራጀት በማዋቀር ለሱ እንደሚመቸው አድርጎ ረጅም ዘመን በመድከም የዚያ ቦታ አለቃ የሆነ፣ ረጅም ዘመን በመኖር አለቃ የሆነ ማለት ነው። ስለዚህ መጽሐፍ ቅዱሳችን ላይ በዚህ አይነት ስም የተጠሩ አሉ አይደል? መጽሐፍ ቅዱስ እኔ ከመጽሐፍ ቅዱስ ውጪ ልምምድ አላስገባም። መንፈሳዊ ውጊያ ላይ ልምምዳችሁ በጣም የተለያየ ስለሚሆን የእግዚአብሔር ቃል ግን ስታንዳርድ ነው። የሁላችንም ልምምድ የእግዚአብሔር ቃል ላይ ነው የሚቀመጠው። የእግዚአብሔር ቃል ላይ እናስቀምጠውና እናጠለዋለን እና ጠሎ ከቆየ እንቀበለዋለን። ካልቆየ ግን በእውነት ነው የምላችሁ እዚህ ቤት የእግዚአብሔር ቃል ብቻ ነው የሚቀጥለው። በደንብ አሜን በሏ። እንደ እግዚአብሔር ቃል ያልሆነ ልምምድን ይዘን የእግዚአብሔርን ቃል ቁጭ አድርገን አንሄድም። የትኛውም ልምምድ በጣም ክፍት ነው። በጣም ክፍት ነው አይደል? Church በጣም ክፍት ነው። ጨርቅ ቀደው ወስደው ሰው ላይ ጣሉ፣ ዘይት ቀብተው ይጸልዩ። አሁን በእኛ ዘመን ትንሽ በዛ ብሏል። ውሃም አለ። ነገሩ ትምህርት ሲሆን ነው ክፋቱ። አሁን ችግር የለውም ውሃ አሁን ብትጠጡ ይጎዳል፣ ባይጸለይበትም አይጎዳም። ሰውነታችሁ ስንት 80% ነው ውሃ፣ አይጎዳም። አሁን ዘይትም አለ፣ ትንሽ አሁን ባስ እያለ መጥቶ ነው። ግን ልምምድ እንደ እግዚአብሔር ቃል ነው ወይ ብለን የእግዚአብሔር ቃል ላይ ነው የምናስቀምጠው። በዘመናት ሁሉ የማይሻር ይሄ ቅዱስ ቃል ብቻ ነው። ምንም ነገር ትንቢት by the way ሲፈጸም ይሻራል። የሰራዊት ጌታ እግዚአብሔር እንዲህ አረግልሃለሁ ብሎ ጠብቀ ጠብቀ የሆነ ቀን እኮ በቃ አለፈ። ሌላ ነው የምትጠብቀው። ይሄ ቃልስ ለዘላለም አብሮ ነው የሚኖረው። እግዚአብሔር ሲናገር ምንድን ሰማይና ምድር ቢያልፍ ይሻለኛል ቃሌ ከሰማይና ምድር ማለት እኮ እንዲህ መሬቱና እንትኑ እኮ አይደለም፣ ውስጡ ያለው በሙሉ እኮ ነው። By the way እኔ ምን ያህል ለቅዱስ ቃሌ ታማኝ ነኝ እያለ እኮ ነው። ስለዚህ እግዚአብሔርና እኔ የጋራ ነገራችን ቅዱስ ቃሉ ነው። እኔ በእግዚአብሔር ቃል ስኖር እግዚአብሔር በእኔ ሕይወት ላይ አለመስራት አይችልም። ይመጣል። እንደ ቅዱስ ቃሉ ካለሁኝ የኔና የእግዚአብሔር common ground ኣችን ቅዱስ ቃሉ ነው። ስለዚህ መንፈሳዊ ውጊያም ላይ በጣም በተለያየ አይነት መንገድ የተለያየ ልምምድ ያለው ሰው ሊኖር ይችላል። Of course ልምምዶቻችሁን አትጣሏቸው። በጣም encounter ስትነኩ ያገኛችኋቸው ነገሮች ይኖራሉ። ያዟቸው። ከጌታ የተቀበላችኋቸው ጤነኛ ከሆኑ ማለት ነው። ካልሆነ ግን የእግዚአብሔር ቃል ላይ ያስቀምጡት። ረጅም ዘመን ቢቆይም ከእናንተ ጋር አይጠቅማችሁም። እንደ እግዚአብሔር ቃል ካልሆነ የበለጠ እየጎዳችሁ፣ የበለጠ እያደቀቃችሁ፣ የበለጠ ከመንፈሳዊነታችሁ ይልቅ ሃይማኖተኝነታችሁ ላይ ነው የሚሰራው። ስለዚህ አራግፋችሁት ቢያምም ወደ እግዚአብሔር ቃል መዞር ይሻላል። አንዳንዴ በሆነ ነገር እንታወቅና ያንን መተው መሸነፍ ይመስለናል። ይሄ church ነው። ለመሞት የማይከብደው ሰው ለመሸነፍ አይከብደው። እዚህ ቤት እኮ ሊገለን እኮ ነው እየሞካከረን ያለው እግዚአብሔር። በዚህ ጋ ይወጋሃል፣ በዚህ ጋ ይወጋሃል፣ እያስጨረሰ እኮ ነው። ድምፅ ያልቃል ብለህ ብለህ ከዛ ይገልሃል። ለመሞት የመጣ ሰው ለመሸነፍ አይከብደውም። የእግዚአብሔርን ቃል ይዞ ልምምድን ለመጣል እንዳይከብደን። አሜን በሏ። ገና 2 ወራችን ነው። ስንቆይ በደንብ እናገራለሁ። ከዚህ ያልኩ ነው የምናገረው። ጌታ የተባረከ። ለማንኛውም አለቆች የሚለው ቃል በአንድ ቦታ ለብዙ ዘመን የኖረ በዚህ የተለያዩ የመጽሐፍ ቅዱስ ክፍሎች አሉ። በጣም ግን ግልጽ በሆነ አይነት መንገድ የምናገኘው የዳንኤል መጽሐፍ ላይ ነው ተባብለናል። ባለፈውም ተናግሬያለሁ። ዳንኤል 9ና ዳንኤል 10 ላይ የምታስታውሱ ከሆነ ወንድማችን ነብዩ ዳንኤል የ70 ዓመት ምርኮ የሚያልቅበትን ጊዜ ከኤርሚያስ መጽሐፍ አስተዋልኩ ይላል። ዳንኤል ከእግዚአብሔር ቃል ጋር በጣም ጠንካራ ህብረት ነበረው። ስለዚህ የኤርሚያስን መጽሐፍ እያነበበ ነው ዘመን የሚለየው ሰውየው። እግዚአብሔር በቅዱስ ቃሉ ዘመንን መለየት ይስጠን። አይናችሁን ሳትጨፍኑ ይሄ ዘመን እንዴት ነው ሳትሉ መጽሐፍ ቅዱሱን ከፍታችሁ ይሄ ዘመን እንደዚህ ነው ብሎ የእግዚአብሔር ቃል discernment፣ በእግዚአብሔር ቃል ዘመን መለየት ሲገኝ ይሄ በጣም በእውነት ይሄ በጣም church ውስጥ ሊኖር የሚገባ ጉዳይ ነው። Anyways መጽሐፍ ቅዱሱ ላይ የነበሩ አባቶቻችን እንደሱ ነበር የሚኖሩት። ህጉን ከእንትኑን የኤርሚያስን የትንቢት መጽሐፍ ከፍቶ እያነበበ የ70 ዓመት እንደሚያልቅ ተረዳው አለ። ስለዚህ ተንበረከከ። እኔ ልመለስ አይደለም እያለ ያለው፣ ዳንኤል እንደማይመለስ ያውቀዋል። ዳንኤል እዛው ነው የሞተው። ስለሚመለሰው ህዝብ ግን ተንበርክኮ ጸሎት ጀመረ። እሱን ጸሎት ለመመለስ ነው by the way ከእግዚአብሔር ዘንድ መልእክተኛ የተላከው። የመጀመሪያ ዳንኤል ለመጸለይ የተነሳሳበት በኤርሚያስ መጽሐፍ ላይ ያነበበው ነው። ተንበርክኮ እየጸለየ እያለ የጸለየው ጸሎት የጸለየ ቀን ተሰማ። By the way እግዚአብሔር ለመስማት ወዲያው ነው የሰማው። ለመመለስስ ወዲያው ነው የመለሰው። እግዚአብሔር አይደለም የዘገየው፣ መልእክተኛው ነው የዘገየው። እና መልእክተኛው ሲመጣ እኮ ለዳንኤል የነገረው ምንድን ነው? የጸለይክ ቀን ጸሎት ተሰማ አለው። እሺ አለው። የዛን ቀን ተመለሰ አለው። 21 ቀን አንተ ምን ትሰራለህ ታዲያ? እኔን እዚህ አንበርክከ በጾም ጸሎት ስደቅ። ምክንያቱም 21 ቀን ሳይበሉ መጸለይ ከባድ ነው። Normally I don't think ደረቅ ጾም አይነት አይደለም። የሚጠቅም ነገር ሰውነቴን ከለከልኩ ነው ያለው። ስለዚህ የሆነች ፈሳሽ ነገር ሊወስድ ይችላል። ጠቃሚ ነገር ከለከልኩ ነው የሚለው ለእኛ አሪፍ ነው። የኢየሱስ ከብዶን ነበር በደረቁ 40 ቀን። ዳኒ ምንድን ነው? ጾም ላይ ነው ያለው። ጾም ማለት ትርጉሙ by the way አማርኛ ጾም ነው፣ ግዕዙም ጾም ነው፣ ዕብራይስጥ ነው፣ ጾም ነው ዕብራይስጡ። Crucifying your appetite ማለት ነው። Appetite ን መስቀል ማለት ነው ትርጉሙ። አለመብላት ሳይሆን ፍላጎትን መከልከል ነው ጾም። ሰውነት ምግብ ያስፈልገዋል፣ ትከለክለዋለህ። በደህናው ቀን ቁርስ የማይበላ ሰው እኮ የጾመ ቀን ያጥወለውልሃል እኮ፣ ጉልበትን ያማል፣ ያንቀጠቅጥሃል። እንደዛ ነው የሚያደርግህ እኮ። አሁን እዚህ ማክሰኞ ምናምን ጸሎት አለ። እንደዛ አይነት ልምምዶች አሉ። ከጸሎት በኋላ ይከዳናል ሰውነት። በደህናው ቀን እኮ እኔ አሁን ዛሬ እዚህ ነው ያልኩት። እኔና ፍሬክሴ እዚህ ነው ያለው። Almost አልበላው፣ ምንም አልመሰለኝም። የሆነች ሰዓት ላይ ቀምሼ ከዛ ውጪ ምንም sense ም አላረኩትም። ልጸልይ ብለህ እስቲ ተው፣ ይመጣል፣ መናፍስቱም ይመጣል፣ ጨጓራህም ይነሳል፣ ትዝ ይልሃል። አለመብላትን እውቅና መስጠት ትፈልጋለህ። ቀጥሎ ጨጓራን ሲያም ደስ ይልሃል። እየጾምኩ ነው ትላለህ። ለእግዚአብሔር favor ለማድረግ አይነት የለም እንደዚህ አይነት ነገር። እዚህ ላይ ያሉ ሰዎች እኮ ስታንዳርዱን ሰቅለው ሄዱ። ጾም ለምግብ ብቻ ስለምናደርገው ነው እንጂ ቀጥተኛ ከምግብ ጋር ብቻ የተያያዘ አይደለም። ነፍስን መስቀል ነው። By the way ነፍስን መስቀል ነው። ስለ ጾም እግረ መንገድ ልንገራችሁ። ከመንፈሳዊ ጋር ሌላ ጊዜ ጸሎት ላይ አነሳዋለሁ። ምዕራፍ 6 ቁጥር 18 ላይ prayer ላይ አነሳዋለሁ። ትዝ ይላችኋል። አንዴ አንድ አጋንንት አልወጣ ብሏቸው ማቴዎስ 16 ላይ ኢየሱስና ደቀ መዛሙርቱ አወሩና ምዕራፍ 17 ጴጥሮስ፣ ዮሐንስ፣ ያዕቆብን ይዞ እዛ ቅዱሱ ተራራ ብሎ ጴጥሮስ ሁለተኛ ጴጥሮስ ላይ ጠቀሰው ገሊላ ተራራ ላይ ጴጥሮስ፣ ዮሐንስ፣ ያዕቆብ እዛ ሄደው ክብር ያሉ ታውቃለህ። ኢየሱስ ፊቱ ተለውጧል። አብ መጥቷል። ሙሴና ኤልያስ አሉ። በቃ paradise ነው። በቃ ለኛ በዚህ መኖር ይላል ጴጥሮስ። እታች ዘጠኙ አልወጣ ካለ አጋንንት ጋር ይሰቃያሉ። አንብቡት እናንተ። አጋንንቱ አልወጣ አላቸው። ከዛ የልጁ አባት ነው የሚገርመኝ። እና አጋንንቱ ካለበት ሰው ይልቅ ያመጣው አባቱን ያመጣውና ምን እንዳለ ታውቃለህ? ኢየሱስ ልክ ከደቀ መዛሙርቱ ጋር ከተራራ ሲወርድ ክፉ መንፈስ ያደረበትን ልጅ ይዞ መጥቶ ወደ ደቀ መዛሙርቱ አመጣሁት አለ። እሺ አልቻሉትም አለው። ኢየሱስ ክርስቶስ ከጌታ ጋር መሆናቸው እንጂ ሰው አይሆኑ። ምክንያቱም ከዛ በፊት ያሉ ምዕራፍ 9 ምናምን ላይ እኮ ስልጣን ሰጥቷቸው እኮ አጋንንት ወጡልን፣ በስምህ ታዘዙልን ምናምን እኮ ሲሉ እኮ ቆይተዋል። ይሄኛው አልወጣም አለ። ብለው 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 በቃ ኢየሱስ እስኪመጣ እንጠብቀናል አሉና ኢየሱስ እስኪወርድ ሰውየውም አልሄድም አለ፣ አጋንንቱም አልወጣም አለ። ከዛ ልክ ኢየሱስ ሲወርድ አመጣሁት ሊያወጡት አልቻሉም አለና እንደዚህ አለው ሰውየው፣ ጌታ ሆይ አለው። አቤት ሲለው ብትችል አውጣው አለው። ኢየሱስን እንኳ ብትችል ሲለው ጌታ እንዲህ አለው፣ ብትችል አልከኝን አለውና ለሚያምን አንተ ብታምን ታወጣዋለህ አለው። ከእኔ ጋር አይደለም አለው፣ አንተ አለ። አሁን ኢየሱስ emotional ምናምን አይሆንም። አጋንንት አለ እዛ ጋር መንፈሱ ነው ሰውየውን የሚያናግረው። ስሜት አይሆንም ኢየሱስ። እነ ጴጥሮስን ነው የሚቆጣቸው። እንደዚህ አይነት ቦታ ላይ ቀስ ብሎ ነው የሚመልሰው። ምክንያቱም እንደዛ እያረካት ችሎም አንተ ቀስ እያልክ ነው የምትኖረው። ኢየሱስ ምንም ማድረግ ይችላል። እኔ ግን እንደዛ እያረኩ አልቀጥልም። ለእኔ እያስተማረኝ ነው። እኔ ይህንን ነገር አጋንንት ማውጣትን ብቻ ሳይሆን አወጣጥም ነው ያስተማረን። እንዴት እንደምታወጣው ነው፣ deal እንዴት እንደምታደርግ። ክብር ለኢየሱስ ይሁን። በኋላ ላይ ብትችል አልከኝ ለሚያምኑ ልጅ የት አለ ልጁ አለው። አባትየው ወደ ልጁ እየወሰደው ስለ ጋኔሉ ለኢየሱስ ይነግረዋል። በፈረቃ ይነሳበታል። እንትኑ ምንድነው? መንፈሱ ምን መሰላችሁ? ሴኒያዞማ ይባላል። ሴኒያዞማ ማለት ጨረቃዋ ማጭድ ስትመስል የሚነሳ የሩቅ ምስራቅ መንፈስ ነው። ክፉ ሰይጣን ነው። እና ባህር ውስጥ ይጥለዋል፣ እሳት ውስጥ ይጥለዋል። ሊገለው ፈልጎ እያለ ያብራራለታል ኢየሱስ። ልጁ የት አለ አለው። ስለ ሰይጣኑ እንዴት ኧረ ልጁ የት አለ ያውና ጌታ ሆይ ስለ አምጡታል። አመጡት። ልጁን ሲያገኘው ከአጋንንቱ ጋር ምንም አላወራም ኢየሱስ። ውጣ አለው። ሰውየው ነው አባትየው ነው ስለ አጋንንቱ ሲያብራራ የነበረው እንጂ ኢየሱስና ሰይጣኑ እያወሩ አይደለም። ኢየሱስ ሰይጣን አያዋራም። አሜን በሏ። አያዋራም። ያ ምንድነው? አያዋራም ማለት ምንድነው? ማነህ ውጣ የሚል የኢየሱስ ትምህርት የሚባል አለ deliverance ላይ። ማነህ? እከሌ ነኝ፣ ውጣ። በጣም በትህትና አጠገባቸው ያለ ሰው አጋንንት አስወጣ በሉት፣ ግን አታዋራ በሉት። የፊተኛውን ያዙልኝ፣ የኋለኛው ሌላ ጊዜ። የውሸት አባት ነዋ። እንዴት አድርገህ እውነት ከሱ ልታገኝ ትችላለህ? ኢየሱስን deceive ለማድረግ የሚጥር መንፈስ ለአንተ እውነት ሊነግርህ አይችልም። ሰይጣንን ደግሞ የምትቀጣው ስታስወጣው ነው። ውስጥ ቁጭ አድርገህ 80 ጊዜ ተገልብጠህ 40 ጊዜ ጮኸ 70 ጊዜ ምናምን ብትለው ሰይጣኑ ምንም አይሆንም። ስጋና ደሙ ነው የሚጎዳው። Distractor እኮ ነው ሰይጣን። ባገኘው አጋጣሚ ማስወጣት ነው። 5 ደቂቃ ከተቀመጠ ይገለዋል ሰውየውን። ካገኘው አስወጣው። ጌታ የሚያለም ባይዘው አቆዩ አይደለም፣ በስሜ አጋንንትን እስቲ አስወጡ በሉ እስቲ። Anyways ሲያመጡት አስወጣው። ከዛ ሶስቱ ክብር ውስጥ ነበሩ። እዛ ተራራ ላይ አብ ወርዶ ምናምን ነው ገና ሊያወሩ ለዘጠኙ። ዘጠኙስ ለኛ አልወጣ ብሎ ለእሱ እንዴት ወጣ? ሰው መሃል እንዴት ይጠይቁ አፍረው። መጽሐፍ እንዴ ማታ ላይ አመሻሽ ላይ ለብቻው እንዲህ አሉት፣ ጌታ ሆይ አሉት። አቤት። አጋንንቱ ለምንድን ነው ያልወጣልን? ለምን አስረዳና። ለአንተ እንዴት ወጣ ለእኛ እንዴት አልወጣም? Master ነዋ አይደል? ረቡኒ አይደል? መምህር ብቻ ሳይሆን master ነው። እንዴት ወጣ ሲሉት ይህ ወገን አለ ምን ማለት ነው? የዚህ አይነቱ ማለት ነው። በጾምና በጸሎት ካልሆነ በቀር አይወጣም። አልወጣ ያለ ሰይጣን ጾም ጸሎት ይዛ አውጣው ማለት አይደለም ትርጉሙ። አንዳንድ የሆነ ቀን አልወጣ ሲል በቃ ጾም ጸሎት ይዘን እናስወጣዋለን እንላለን። ጾም ጸሎት መያዙ ክፋት የለውም። ግን ትርጉሙ ክፍሉ የጾም ጸሎት ህይወት ያለው ያወጣዋል። አጠገባቸው ያለ ሰው የእግዚአብሔርን ክብር ለማየት ጹም በሉት። አዎ፣ የምንጾመው appetite ኣችንን ሰቅለን እግዚአብሔርን ለማወቅ ነው። በዚያ depth ውስጥ የጠለቀ ግን አለ መጸለይ ምን ጥያቄ አለው? ጸሎት ላይ ጥብቅ መጨመር፣ ጥብቅ ጸሎት መጸለይ፣ ጥብቁ ላይ ጾም መጨመር፣ ጾሞ አጥብቆ መጸለይ። ዝም ብሎ የሚጸልይና ጾሞ የሚጸልይ እኩል access አያደርጉ። ጾሞ መጸለይ ብቻ ሳይሆን ጾሞ ማጥናት፣ appetite ን ሰቅለ የእግዚአብሔርን ቃል ማጥናት፣ appetite ን ሰቅለ መጸለይ፣ መንበርከክ፣ ረጅም ሰዓት መቆየት። እግዚአብሔር በህይወታችሁ ላይ ሊያደርግ የፈለገውን ነገር በጥልቀት ያደርጋል። More ለሌላ ነገር appetite ኣችሁን ስትሰቅሉ more ለእግዚአብሔር ትኖራላችሁ። ለሌላው ነገር በሞታችሁት ልክ ለሱ በጣም ሕያው ትሆናላችሁ። እና ዳኒ 21 ቀን ተንበርክኳል፣ እየጸለየ ነው። አጥብቆ ነው የሚጸልየው። ጥብቅ ጸሎት ማለት መልሱ እስኪመጣ መጸለይ ማለት ነው። ጥብቅ ጸሎት 5 ደቂቃ በኃይል መጸለይ አይደለም። እሱ ስሜት ሊሆን ይችላል። ጥብቅ ጸሎት ግን የሚያልቀው መልሱ የመጣ ቀን ነው። መልሱ መጥቶ በር ሲያንኳኳ ተነስተህ ከመልሱ ጋር ተጨባብጠህ ነው ወጥተህ የምትሄደው። ዳንኤል አጥብቆ ጸልይ የሚለው ከእግዚአብሔር ዘንድ የተላከው መልእክተኛ ሚካኤል ነው፣ ገብርኤል ነው። መልእክተኛው እስኪመጣ ድረስ ዳንኤል ተንበርክኮ ይጸልያል። እስከ መቼ ነው የምትጸልየው? መልስ እስካገኝ። መቼ ነው የሚመልስልህ? አላቅ። እድሜ እየሄደ ነው፣ ይሂድ። እሱ የመጣ ቀን የሄደውን በሙሉ ይክሰዋል። እስኪመጣስ እጸልያለሁ። እየጸለይክ እድሜ ቢያልቅስ? ያልቃል። ተንበርክኮ ወደ ጌታ ሄደ። ትልቅ ታሪክ ነው። እየጸለየ ሞተ ቢባል በረከት አይደለም? ስለዚህ ዳኒ መልሱ እስኪመጣ እየጸለየ ነው። መልሱ በ21ኛው ቀን መጣ። ሲመጣ የነገረው አንድ ቃል ነው አይደል? ቅድም እንዳልኳችሁ ነው። የጸለይክ ቀን ተሰማ፣ የዛው ቀን ተመለሰ አለው። ነገር ግን የፋርስ አለቃ መንፈስ አይደል ያለው፣ በአየር ላይ ለ21 ቀን ተቋቋመኝ አለውና የፋርስ ንጉስ መንፈስ አለው። አሁን እኔ ተመልሼ እስክሄድ ድረስ አለቃው ሚካኤል እየተዋጋ ነው አለ። Archangel ነው፣ ሚካኤል ነው ሊዋጋው የመጣው። እኔ መልእክት ላቀርብ ስመጣ ሚካኤል ከሰማይ ተልኮ እሱ እየተዋጋው ነው አለው። እኔ አሁን አለው ለአንተ መልስህን ነግሬ፣ አይገርማችሁ? ማኪያቶ እኮ መሬት ላይ ነው የሚጠጣው። መንፈሳዊ ዓለም እኮ ጦርነት ነው። ዳኒ በሰላም ተንበርክኳል እኮ እዛ ፋርስ የሚባል ሀገር፣ አየር ላይስ ጦርነት ነው። ሚካኤል እየተዋጋ ነው ከሰራዊቱ ጋር። ከዛስ አሁን እኔ ተመልሼ ስሄድ ለሁለት አይደለም የምንገጥመው፣ የግሪክ አለቃ ይመጣል አለ እኔ ሊገጥመኝ። ተከፋፍለው ይዘውታል። ተኝታችሁ አትደሩ። Territorial spirit አለ። ለዛ ነው የየአገሩ culture፣ የየአገሩ ባህል፣ የየአገሩ አስተሳሰብ በተለያየ ቦታ የሚያድግ ሰው በተለያየ አይነት መንገድ ያድጋል። Culture even ይቀርጻሉ። Last ባለፈው ተናግሬያለሁ። ከተማ የሚለው ቃል the watching angel፣ የሚመለከት መልአክ ማለት ነው ብያለሁ። ከተሞች በሙሉ እኮ ለምሳሌ መጽሐፍ ቅዱስ ላይ ባቢሎን ይልና የጋለሞታዎች እናት፣ አገሩ ላይ እዛ dynasty ላይ የሚሰራው እኮ መንፈስ ነው። ጢሮስ ይላል፣ የተተወች ከተማ ይላል። ጢሮስ እኔ ነኝ ያለ celebrity ቢገባ ይረሳል። አገር የሚበጠብጥ ዝነኛ ሰው ጢሮስ ቢገባ ያጠፋል መንፈሱ። መተው ነው የሚሰራው። አዲስ አበባ ብዙ ነው ሳቃችሁ። አንድ አንድ ብሎኛል። ዲ አለኝ። ምን ነው አዲስ አበባ የተንቀዠቀዠ ነው አለኝ። ቅዥቅዥ ነው አለ። በቃ መቀመጥ የለም አለ። ኧረ እኔ አላድርም አለኝ። ከሆነ ቦታ መጥቶ እንዴት አድራለሁ እዚህ ሀገር አለኝ። ምን ነው? ኧረ እኔ እሄዳለሁ። ምን ኧረ እኔ እረፍት ሁሉ አይሰማኝም አለኝ። አየህ ስላለብህ ነው የማታውቀው። ይጦዛል።
አዙሪት አለ። ዓለማችን ላይ ዱባይ do and buy ነው እኮ። ዱባይ ባዶ ኪስን ነው የምትመለሰው። ለፍተ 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 ግዛ ነው፣ ህንጻ ግዛ ይልሃል። ምንም ግዛ ስለሚያምር ነው የሚመስል። ስለ መንፈሳዊ አሰራር ታውቁ ዘንድ እወዳለሁ ብሏል ጳውሎስ። ለምን ይመስላል? ከተሞች ላይ የሚሰራ አለ አለ። ስለዚህ መጽሐፍ ቅዱስ ላይ ከተሞች የገነቡ ሰዎች እኛ ሰርተነዋል አለ structure ኡን። ከዛስ structural powers አሉ አለ። ከዚህ ጀርባ govern የሚያደርጉ፣ ነገሩን የሚነዱ፣ የሚመሩ አካላት አሉ አለ። ገባንም አልገባንም by the way እኛ ስላላወቅን ከነገሩ ከአሰራር አይጎል ማወቅ ነው ያለብን። ይኸው ጳውሎስ እኮ አስቀመጠ። አርኮን አለ አላቸው ኤፌሶን። ኤፌሶን የመጀመሪያ ቀን የዛሬ 3 ሳምንት ነው ዛሬ ጦርነቱ የመጀመሪያ ቀን እኮ ተናግሬያለሁ። ኤፌሶን ከተማ በጣም ከባድ አርጤምስ እኮ አለች ኤፌሶን። አርጤምስ ማለት የኤፌሶን ብቻ እኮ አይደለችም፣ መላው ዓለም ነው እኮ የሚያመልካት። ግሪኮች ዲያና የሚሏት፣ ሮማውያን አርጤምስ የሚሏት፣ ምስሏ even ከሰማይ ወርዷል ብለው የሚያምኗት ዋናዋ አርጤምስ መቀመጫ ከተማዋ ዋና መቀመጫው ኤፌሶን ነው። ሰው ኤፌሶን ተቀምጦ ይሄንን ሊክድ አይችልም። ያውቁታል። በዛ ዘመን የነበሩ የተለያዩ ከተሞች አሉ። በጣም civilized የነበሩ፣ ቀጥሎ ደግሞ ያልሆኑ፣ እንደነ ሮም እንደነ ኤፌሶን አይነት ያልሆኑ፣ ድቅቅ ያሉ የወደቁ ደግሞ አሉ። ሁሉም ጋር ሂዱ። Spiritual hierarchies ጳውሎስ ሁሌ deal የሚያደርገው ከነሱ ጋር። ወንጌል ስትሰብኩ by the way deal የምታደርጉት ከነሱ ጋር፣ ከስጋ ለባሽ ጋር ብቻ አይደለም። ከስጋ ለባሽ ጀርባ አሰራር አለ። ይህንን ማፍረስ መልመድ አለብን። እውቀት በጣም ጤነኛና መንፈሳዊ ነገር ነው። ጸሎት ግን በመንፈስ ለመሆን ይጠቅማል። Prayer heavy ነው የሚያደርግህ። የሚጸልይ ሰው by the way በጣም ላያቅ ይችላል፣ ግን ይገባዋል። ይሄ ነገር ልክ አይደለም ይልሃል። ምኑ ጋር ነው ስትለው አላውቀውም፣ ግን ልክ አይደለም ይልሃል። አልጣመኝም፣ ውስጤ በቃ እምቢ አለኝ ይልሃል። አንተ በትምህርት አንጥረህ ግሪክ Hebrew ምናምን አድርገህ አንጥረህ ታወጣዋል። እሱስ ግሪኩን ላያውቀው ይችላል፣ ያውቀዋል ውስጡ። ይገርምሃል፣ ነገሩ ልክ አይደለም ይልሃል። የጊዜ ጉዳይ ነው፣ ታገኘዋል። Prayer በዚህ ጭንቅላት understand ባታደርገው መንፈስ ግን ያውቃል፣ ይነግርሃል። Reason out ላታደርገው ትችላለህ። ወደ አይምሮ አውርደህ ተርጉመህ ምክንያታዊ ላትሆን ትችላለህ። ውስጥ ግን ያውቀዋል፣ discern ያደርገዋል። ጸልዩ። አሜን በሏ። ጎናችሁ ያለ ሰው አጥብቀህ ጸልይ ይበሉት። ያላላችሁትን ሰው ድገሙና አጥብቀህ ጸልይ ይበሉት። አዎ፣ prayer, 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 prayer። ሰው ሳያያችሁ የሚሆን ሰው እያያችሁ በምንም አጋጣሚ ጸሎት ህይወታችሁ ላይ አይጥፋ። መንገድ ላይ እየሄዳችሁ ጸልዩ። መንገድ ላይ እየሄዳችሁ ማን ይሰማል? ይስማ ቢሰማስ? እውነቴን እኮ ነው የምነግራችሁ። ከጌታ ጋር በመንፈስ የሆነ የሆነ ቀን በመንፈስ ምትሆን፣ የሆነ የሆነ ቀን በአይምሮ። በአይምሮ የሚባል አለ እንዴ? ሁሌ በመንፈሱ ነው እንጂ አይምሮንም በመንፈስ ሆነ ተጠቀመው። ከመንፈስ ወጥተህ ነው የምትጠቀመው። ስጋዊ መንፈሳዊ እንደዚህ አይነትማ የለም። ሀፋፍ የለውም። ጠቅላይ እግዚአብሔር ይውሰደን። በእውነት የሚነድ፣ የሚጸልይ፣ የሚንተከተክ፣ የድሮ የሚባለው አይነት ጴንጤ፣ የድሮ የዘንድሮ የሚባል የለውም። ስለተከፈለ ብዬ ነው። ይሄ በጸሎት የሚያምን ሰው በቃ እንጸልይ እስቲ፣ እንንበርከክ እስቲ፣ እንጸልይበት። እንደዛ ነው የሚባለው። በፊት እንምከር አይደለም እኮ የሚባለው፣ ጸልየን እንምከር። ለምን መሰለህ? ስትጸልይ ያስቀይርሃል እግዚአብሔር። ተመካክረህ ከጸለይክ ግን ጥሩ አይደለም። ጸልየህ ተመካከር። መጀመሪያ ጸልዩ። አየህ፣ አባቶች ምንድን ነው ያሉት? እኛና መንፈስ ቅዱስ እኮ አሉ። አንተ መንፈስ ቅዱስን አንድ የስብሰባው አካል አድርገውት በኢየሱስ ክርስቶስ ስም ከስላሴ አንዱን አካል እኮ ነው ታውቃለህ። አስገብቶ ያዕቆብ እኛና መንፈስ ቅዱስ አለ። ማን ነው ያዕቆብ? የኢየሱስ ወንድም የሚሉት ማለት ነው። የያዕቆብ ደብዳቤ ጻፊ፣ የኢየሩሳሌም ቤተ ክርስቲያን እረኛ ነው።
እሱ ሰውዬ ማለት ጉልበቱ የግመል እግር ይመስል ነበር ይላሉ። መጅ አውጥቶ መዘርጋት አይችልም ከጸሎት ብዛት። ይኸው boldness ኡን እኛና መንፈስ ቅዱስ ይላል ያውቀዋላ። ተንበርክኮ ነው የሚኖረው፣ የሚጸልዩ አይደለም፣ እየኖረ ነው እሱ። Prayer በጣም solid ነው የሚያደርጋችሁ ጸሎት የሚዳሰስ ክርስቲያን ያደርጋል። በጣም ስትጸልዩ by the way ዓለምን መካድ ይቻላል። ያው እንደ እግዚአብሔር ቃል ነው የምትጸልዩት እናንተ፣ ያው ሮብም ሰኞም እየተማራችሁ ዝም ብሎ አትጸልዩም። ግን ቢሆንም የሚጸልይ ሰው ዓለምን ይክዳል። ታውቃላችሁ አይደል? ስለ ብዙ ነገር እንዳትል ጭንቀት ያጠፋል ከውስጥህ ጸሎት። የሚጸልይ ሰው እስቲ ጸልያችሁ ተነሱ፣ ሰማይ ተሰብሮ ይወድቃል ብትባል ወጥቼ እሄዳለሁ ትላለህ። ምንም ቀና ብለህ ነው የምትኖረው። ቀና ብለህ እሳቸው እኮ ተብለህ ምንም። እግዚአብሔር እላያችን ላይ ጸሎትን መንፈስ ያደርገው። ልምምድ ሳይሆን መንፈስ የማይለቅ። ስትፈልግ ስትፈልግ አይደለም መጸለይ ያለብህ። ሳትፈልግ ራሱ ተንበርክከህ ራስን እየጸለይክ ማግኘት፣ ተራራራራራ እያልክ ስትባንን ብንን ስትል እየጸለይክ መባነን። አይ እግዚአብሔር ከእቅድ አውጥቶ ሌላ ነገር ለማሰብ ፈልገህ ራስን ተንበርክከህ ስታገኙ የሆነ ነገር ታውቃላችሁ፣ ህይወታችሁ ላይ default ሲሆን፣ እኔ አሁን እዚህ መምጣት default ሆኖብኛል። ላይ የሆነ ቀን ጠዋት እዚህ ጋር ራሴን አገኘሁት። መጥቼ ራሴን ትዝ ሲለኝ church በር ላይ ነው። ጸሎት እንደዚህ የያዘን እና ድንገት ንቅት ስትሉ እየጸለይኩ ራሴን አገኘሁት ስትሉ ማለት ነው። ይሄ መንፈስ ሆኖ እላያችን ላይ ይቆጣጠራል። እና ዳንኤል ስለሚጸልይ ነው አይደል ራስ ምታት የሆነባቸው። Prayer መንፈሳዊ ዓለሙ የገባው ምን እያደረገ ነው? እየጸለየ ነው። አርኮን አወቀ። ከዛ በፊት ዳንኤል መጽሐፍ ላይ እንደዚህ አይነት ቃላት ብዙ አልነበሩም። 9 ላይ መጣ ቃሉ። ከህንድ እስከ ኢትዮጵያ የኔ ነው የሚለው ማለት ነው። በዛ ዘመን እኮ ንጉስ አለ። የፋርስ ንጉስ የተባለው መንፈሱ ነው። ለዳንኤል መልእክት ይዞለት የመጣው መልአክ የፋርስ ንጉስ አለው። የፋርስ ንጉስ በዛ ዘመን ዳሪዮስ ነው። ዳሪዮስ ወንበር ላይ ተቀምጧል። ንጉስ ነኝ ብሎ claim ያደረገው አየሩ ላይ ያለው ነው። መልአኩም ንጉስ ያለው ያኛውን ነው፣ ዳሪዮስን አይደለም። መንፈሳዊ ዓለም ሊገባን ይገባል። ያኔ ከግለሰብ ጋር መጨቃጨቅ እናቆማለን። ዘመንን የሚያሾረው መንፈሳዊ ዓለም ነው። መሬት ውጤት ነው። መሬት ውጤት ነው። በአማርኛ በእንግሊዝኛ ምን አትጨቃጨቁ። ተንበርክካችሁ ጸልዩ። ንፋሱን ከኋላ የሚያነፍሰውን ታገኙታላችሁ። መንፈሳዊ ዓለም እስቲ አሜን በሏ። ጎናችሁ ሰው በትህትና ጸልይ በሉት። ተንበረከከ፣ ገባው። አውቃለሁ የምላችሁ ጸሎት በጣም challenging እንደሆነ። ጸሎት በጣም ደስ የሚል እየጸለይክ ስትቆይ ነው። ስትጀምረው ደስ አይልም። እግዚአብሔር ሰውን አንበርክኮ ነው የሚገለው፣ የታወቀ ነው። በዛ ላይ ጸልይ ይልና አይመጣም፣ ይቆያል። መጣው ይላል። በመጣሁ ትቆያለህ። መጣሁ ብሎኛል። መጣሁ ራሱ ህይወትን የሚሰጥ መንፈስ ነው። ይመጣል እያልክ እድሜ ያልቃል። መጣሁ ራሱ በቂ ነው። መጣሁ ካለህ ራሱ ከመጣማ ጉድ ፈላ፣ ሌላ ታሪክ ሊዞር ነው ማለት ነው። ግን ያንበረክካል፣ ያቆያል። እስኪጀመርና ህይወታችን ውስጥ እስኪገባ እንጂ ህይወታችን ውስጥ ከገባ በኋላስ ከጸሎት ውጪ ሌላ ነገር አንፈልግም። እስኪገባ ነው፣ እስኪይዘን ነው። እና በኋላ ላይ እኔ እሄዳለሁ አለው። ተመልሼ ስሄድ የፋርስ ንጉስ ይመጣል አለው። የግሪክ ንጉስ ይመጣል አለው። ግሪክ የሚባለውን ደግሞ የያዛል። ስለዚህ ፋርስ በዚህ በኩል አለ፣ ግሪክ በሌላ በኩል አለ። Border ለይቶ መንፈሳዊ ዓለም እንደ መሬቱ ማለት ነው። ድንበር ተከፋፍለው ይዘውታል እና እገጥመዋለሁ አለ። ደግሞ ከሱ ጋር ፋርስን access የማድረግ እድል ያገኘው ያ መልአክ ዳንኤል ስላለ አትገባም እኮ ነው ያለው። አትገባም ማለት በሰይፍ በምናምን እኮ እየተዋጉ ምናምን ብቻ እኮ አይደለም። አትገባም አለው። የኔ ነው አለው።
Dark ነው አለው። Dark ታየዋለህ፣ ከህንድ እስከ ኢትዮጵያ ታየዋለህ፣ dark ነው። የት አለህ አንተ አለው። እነሱ የብርሃን ዓለም ናቸዋ። ይሄኛው የኔ ነው አለው። አሁን እንደኔና እንደናንተ እኮ እጅ ሰብስቦ እኮ አይደባደቡ። ግዛቴ ነው አለው። አትገባም ሲለው ዳንኤል አለ አለው። አንድ ቀጭን ብርሃን አለች፣ ሸንቁራ ሰማያዋን ቀዳ ወጣች። ያውላ አለው። በዚህ ድቅድቅ ጨለማ መካከል ያው እዛች ጋ ያች ጭላንጭሏ ብርሃን ነው ዳንኤል ይባላል አለው። በግዛት አለ አለው። እና እሱ ላይ ነው የምረግጠው ሄጄ አለው። ዳንኤል የእግዚአብሔር ህጋዊ መቆሚያ ነው። የእግዚአብሔር legal ground። እግዚአብሔር ፋርስን የገለበጠው ዳንኤል ላይ ቆሞ ነው። የፋርስ አለቃን ለመገልበጥ ዳንኤል ጋር መጥቶ ቆመ። ዳኒ ground ነው። እግዚአብሔር በእናንተ ይሁንና ይሄን ከተማ ይቀይረው፣ system ኡን ይፈውሰው፣ ስርዓቱን፣ አካሄዱን እግዚአብሔር የታሪክን አቅጣጫ በእናንተ shift ያርግ። ክብር ለኢየሱስ ይሁን። Normally prayer ኡም ቀላል አልነበረም አይደል? ዳንኤል 70 ዓመት ተይዞ የነበረ አንድ nation ለማውጣት ነው ጸሎቱ። አይ አንድ የሆነ ቤቴን ብትሰራልኝ ህይወቴን ብትቀይርልኝ አይደለም ጸሎቱ። ህዝበ እስራኤል ወደ ሀገሩ ይግባ ነው። አንድ nation ነው የሚገነጥለው። ዳንኤል ገባ። እሱም ተንበርከኮ የእሱም ጸሎት ከባድ ነው። አገር ነፃ ለማውጣት ነው የሚንበረከከው። ስለዚህ ይሄን ጉዳይ deal የሚያደርገው ከአለቃው ጋር። ለ70 ዓመት ህዝበ እስራኤልን culture ኡን አስተምሮታል፣ ስርዓቱን አስተምሮታል። ብዙዎቹ ተወልዶ ያደጉት እዛ ነው። እነ ዳንኤል በ teenager ነታቸው ነው የገቡት። ዳንኤል ብቻ አይደለም፣ ህዝቅኤል እንደውም ከዳንኤል 10 ዓመት ነገር ያንሳል። በሙሉ በልጅነታቸው ነው ተሰብስበው የገቡት። ቀጥሎስ ብዙዎቹ እዛ ነው የተወለዱት። እስራኤል የሚባል አያውቁ። ትምህርቱን፣ ስርዓቱን፣ ህይወቱን፣ በጎና ክፉን ያስለመዳቸው እሱ ነው። አትገባም፣ አይሄዱም አለ። የኔ ናቸው አለ። No, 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 no። ዳንኤል ደግሞ ተንበርክኮ የእግዚአብሔር ነው ይህ ህዝብ። አይ ጦርነቱ nation ነፃ ለማውጣት ነው። ከግል ጉዳያችሁ ጋር ምንም አይነት የተለየ ጸብ አይኖረው። ስለ ምድር ስትጀምሩ ያኔ ይመጣል። ስለ አገር ይቺን ምድር ነፃ ለማውጣት እግዚአብሔር እኔን አስቀምጦኛል ያልክ ቀን deal ማድረግ ትጀምራለህ። ከእንትን መጣ ትላለህ። ሌሊት ይታያል። በተኛበት ሲበር አየሁ ትላለህ። ጦርነት ይኖራል። Real ነው መንፈሳዊ ዓለም፣ real ነው መንፈሳዊ ውጊያ። ክብር ለኢየሱስ ይሁን። ስለዚህ አንዱ ይሄኛው ነው አለቆች የተባለው እና አለቃ ይሄ በዚህ level የተጠቀሰው አንድ ግለሰብ ላይ ገብቶ የሚቀመጥ አይነት አይደለም። ጳውሎስ የሚያስቀምጠው እንደገና እዛኛውም እንትን ላይ ያነበብነው system ነው የሚይዘው። The whole hierarchy ነው የሚይዘው። በቃ system ኡ ላይ ነው የሚቀመጠው። አገሪቱን የምትመራበትን ስርዓት ነው የሚያስቀምጠው እንጂ አንድ ግለሰብ ውስጥ ተቀምጦ ሰፈር ለሰፈር አይዞርም። ሰይጣን ከግለሰብ ጋር ቢዝነስ የለውም። Kingdom ነው ሰይጣን ራስ ምታቱ፣ የእግዚአብሔር መንግስት የሚባል። አንተ ራስ ምታት የሆንክበት የእግዚአብሔር መንግስት አባል ሆነህ ነው እንጂ የኛ አይነት በጨለማ ላይ ቢሊየን አለ ጉዳይ አይደለም ሰይጣን እነሱ። አንተ የቤት ስራው የምትሆነው ይሄኛው ነው። Kingdom ኡ ነው የቤት ስራው። መጽሐፍ ቅዱሱን ካጠና ነው እንደዛ አይነት ግለሰብ ላይ አይደለም የሚቀመጠው። አገሪቱን በዚህ ነበር የምትተዳደረው፣ በዚህ እንቀይረው ብሎ ነው የሚታገልህ። ክርስቲያን እዚህ ሀገር መኖር የለበትም የሚል ስርዓት ነው የሚዘረጋው። ከዛ ስርዓቱ በምን አይነት መንገድ ነው እዚህ ሀገር ሊፈጸም የሚችለው? Politics ኡን ሊጠቀም ይችላል። Social system ኡን ይጠቀመዋል። ምንም ነገር education ኡን ይጠቀመዋል። እያንዳንዷን ነገር ተጠቅሞ ብዙ እኮ የአፍሪካ ሀገራት እኮ የተቀየሩት እኮ በዚህ መንገድ ነው። እነ ሴኔጋል፣ እነ ማሊ ምናምን ታሪካቸውን ወደኋላ 50 ዓመት ምናምን ብታጠኑ 74% ምናምን እኮ ክርስቲያን ነበሩ። አሁን አንዳንዶቹ ጋር ክርስቲያን ሆነህ መኖር አትችልም። መጽሐፍ ቅዱስ ከያዝክ የምትገደልባቸው ከተሞች አሉ። ከሆነ ጊዜ በፊት ክርስቲያን ኤፌሶን አሁን ቱርክ ናት እኮ ኤፌሶን። System ኡን ነው የሚገለብጠው። System ነው የሚዘረጋው። ከዛስ አየህ In person deal ቢያደርገን አናልቅም። 30 ሚሊዮን ጴንጤ ያለ ኢትዮጵያ ውስጥ። ስለዚህ system ኡን ይዘጋል። እላይ ነው የሚሰራው። Conscious ካልሆነች ቤተ ክርስቲያን፣ አሁን መዋቅር አለቆች አሁን አየር ላይ መዋቅሩን ለመቆጣጠር የሚጠቀሙት ሰዎችን system ኣቸው ላይ ዘርግተውት ነው። የእነሱ አይነት ሰው ይዘረጋሉ፣ ከዛ በኋላ ይቀይሩታል። ቤተ ክርስቲያን conscious መሆን አለባት ከመጸለይ ባሻገር። አሁን ልጆች ላይ በጣም ቤተ ክርስቲያን ለምንድን ነው የምትሰራው? ከ30 ዓመት በኋላ የዚች ሀገር ዕጣ ፈንታ የሚወሰነው በእኔ አይደለም፣ በልጆቹ ነው። አሁን ነው በእናንተ የሚወሰነው። ስለዚህ ልጆቹ በጌታ እያደረግን፣ በእግዚአብሔር ቃል እያስታጠቅን፣ እየጸለይን፣ spirit filled አድርገን ካላሳደግን ከዛሬ 30 ዓመት በኋላ ይሄ ሀገር እንደዚህ በነፃነት የማታመልክበት ሊሆን ይችላል። System ነዋ። ወንበሩ ላይ መቀመጥ የሚችሉ ሰዎችን ቤተ ክርስቲያን ማብቃት አለባት። እንትኑ structure ኡ ላይ መቀመጥ የሚችሉ ክርስቲያኖችን፣ እየጸለዩ fight ማድረግ የሚችሉ ሰዎችን ቤተ ክርስቲያን የ50 ዓመት ፕላን ሊሆን ይችላል። የተወለደ ሕፃን ልጅ ነገ አብቅቶ የሀገር መሪ ማድረግ ሊሆን ይችላል ዲዛይኑ። እየጸለይን፣ እያስተማረን፣ እያስታጠቅን። ምክንያቱም አሁን እኛ ኤፌሶን የምናነበው ኤፌሶን አሁን ይሄ ሀገር አሁን ከክርስትና ውጭ አንድ ነገር ጠብ የሚልበት ይመስላል። ይሄን የመሰለ ደብዳቤ ወርዶ ላያቸው ላይ ክርስቲያን የለም። አሁን local ታውቃለህ፣ local ክርስቲያን እኮ አታገኝም። ዲያስፖራ ሆኖ የገባ ካልሆነ በቀር። Dark የ1000 ዓመት ፕላን አድርገው ማለት ነው። መንፈሳዊ ዓለም በጣም serious ነው። አሜን ነው። እኔ አንዳንድ ትውልድ አለ። አሁን አክዓብን እግዚአብሔር መጣና እንደዚህ ያለው፣ እቀጣለሁ አለ። አረ እግዚአብሔር ሆይ፣ አረ እንዳትቀጣኝ ረው አለና ስሙ፣ አንድ በጣም የሚደንቀኝ ቃል አለ። አክዓብ ቀስ ብሎ ሄደ የሚል ቃል አለ። ቀዥቃዣ ነበር ማለት ነው። ይንቀሸቀሽ ነበር ማለት ነው። ቀስ እያለ ሄደ ሲል እግዚአብሔር መጣና ኤልያስን ትሞታለህ በለው ያለውን ሰውዬ አየው አክዓብን አለው። ኤልያስ እንዲህ ቆሟል። ኤልያስ እንደምታውቁት ነው፣ እንትን ነገር ነው። ምንም ከሰው ጋር ብዙ ስላልኖረ አይገባውም። ኤልሳ ነው ብዙ social ነገር። ኤልያስ እኮ ሲርበው ወይ ቁራ ነው ወይ መልአክ ነው ምግብ የሚያመጣለት። ሰው ራሱ take away አይልክም። ስለዚህ ሰውየውም ወረደ እሳት ወርዶ ይብላ ሲል መልአክ አጠገቡ ቆሞ ነበር የሚል ቃል አለ። መልአኩ እኮ ነው እሳት በላቸው ይሏል። መልአክ አያውቅማ። ጌታ ኢየሱስ ነው ሰው ነው የሚያውቀው። መልአክ አያውቅም። ስለዚህ እሳት ይወረድ የጌታ መልአክ አጠገቡ ነበር ይላል። 102 ሰው በእሳት ከተጠረገ በኋላ እና ኤልያስ ቆሟል ተናዶ፣ አክዓብ መቼ ነው የሚቀጣው ብሎ። እግዚአብሔር መጣና ኤልያስ አለው። አቤት አለው። አክዓብን ያው አለው። አየው፣ ቀስ ብሎ ሄደ አለው። እሺ አለው። በአንተ ዘመን አላረግም፣ በልጆች ነው የማረገው ሲለው፣ ስሙኝ፣ አክዓብ ደስ አለው ይላል። Dangerous። እኔ ልጆቼን እግዚአብሔር እያልኩ ጮኻለሁ እንጂ በአንተ አይሆንም በልጆች ነው ሲለው ደስ አለው። ልጆቼን ነው የምቀጣው። ለሚቀጥለው generation የምናስብ ከሆነና የምንጨነቅ ከሆነ አሁን ነው የምንጋደለው። አሁን ነው እንደ ቤተ ክርስቲያን፣ አሁን ነው ቀኑ። አሁን እኩለ ቀን ነው ታውቃላችሁ። ለኢትዮጵያ ቤተ ክርስቲያን እኩለ ቀን ነው። ወይ ወደ ደመቀው ብርሃን ወይ ወደ ጨለማው ነው የሚካሄደው። Critical time ላይ ነው እግዚአብሔር church ያመጣን። አሜን በሏ። አያችሁ፣ አሁን በደጅ የተለያየ አይነት spiritually warfare ኡ አለ፣ physically warfare አለ። በውስጥ የስተት ትምህርቱ፣ የስተት ልምምዱ፣ አንዳንዱ እነ እከሌም ሲሉ አንዳንድ ቦታ ትንሽ ለማውራት ስሞክር አረ አታይም እንዴ፣ እኛም ማናውቀው እነሱ እጅ ላይ ያለ ደጅ የውስጥ የእነሱ አይነት እኮ አይደለሁም እላለሁ። አረ የኛ አይደሉ የኛ ሌላ ነው እላለሁ። እውነቴን ነው። እንዴ ክርስቲያን እንዴት እንደዚህ ይሆናል? በቃ እኔ አሁን ልምምዳቸው ላይ አይደለም አወላለዳቸው ነው የምጠይቀው። በጌታ አይደሉም። አይዟችሁ አይዟችሁ። በ born again ከሆንክ የክርስቶስ ሕይወትና የክርስቶስ በውስጥ ያለ የቅዱስ ቃሉ ዘር አይፈቅድልህም። Morally አይፈቅድልህም፣ spiritually አይደለም። ባለአእምሮ ሰው እኮ አያደርገውም። አንዳንድ የሚደረገው አያችሁ፣ በውስጥ ያለው ሲቃይ፣ በውስጥ ያለው ትግል፣ የአስተምህሮ challenge፣ የልምምዱ challenge፣ በደጅ ደግሞ ያለውን challenge ዩት። ስለዚህ አሁን እግዚአብሔር በዚህ መሃል ነው ያስቀመጠ።
ጸጋ፣ አቅም፣ ኃይል፣ ጉልበት ሰጥቶ እዚህ መሃል ያስቀምጣል። Fight ማድረግ ከቻልንና አሁን መንበርከክ፣ መጸለይ፣ የእናንተ ትጋት በእውነት ነው የምላችሁ በጣም አስደናቂ ነው። ከልቤ ነው፣ ከልቤ ነው። በጣም አስደናቂ። ትላንት አግኝተናችሁ ዛሬ ይኸው almost ይሄም ጉባኤ እንግዲህ ከ2 ከ3 ሳምንት በኋላ የሮቡ አይነት ልትሆኑ ነው። እንደገና ሮብ፣ እንደገና ሐሙስ፣ ይሄ ይቀጥል። ይሄ የሚቀጥለው by the way church በየቀኑ እንድንገናኝ ፈልገን አይደለም፣ በፍጹም አይደለም። እንደዚህ አይነት intention እኔ personally እንደዚች አይነት ቤተክርስቲያን እንድትተከል ልቤ ላይ ጌታ እንደዚህ አይነት intention የለኝም። ሰው መንፈሳዊ መሆን አለበት። Spiritual መሆን ስንገናኝ እንዲህ ነህ ደህና ነህ ተባብለን ቻው መባባል ያለብን ተንበርክከን ጸልየን እውነቱን ተነጋግረን አቋማችንን አጥብቀን ተያይዘን ክፉን ለመገልበጥ ኃይል አሰባስበን ለመውጣት ነው። የምድሪቱን መልክ ለመቀየር እንጂ በፍጹም ሌላ አይደለም። ስለ ኢየሱስ እንደዛ ስንማር መንፈሳዊ ውጊያ ብለን በዚህ በኩል ደግሞ demonology ውን ስናይ no way ብዙ ትምህርት እኮ አለ። ይሄ ግን ነፃ እንዲያወጣን ነፃ እንድናወጣም አየ solution ፍለጋ መጥተን እንደገና እኛ solution ሆነን እንድንሄድ እግዚአብሔር መድኃኒት እንዲያረገን የምትገቡበት ቦታ ፈውስ እንድትሆኑ አሜን ነው። ስለዚህ system ኡን እግዚአብሔር deliver የሚያደርገው በእናንተ ነው። በፍጹም አሁን እኮ እኔ እሺ አገልጋይ ነኝ እምላችሁ ሁሉ ነገር የዚህ church አካባቢ ነኝ። የማገኘውም ሰው በጣም በጣም 99% ጴንጤ እንደዚህ አይነት circle ነው የኔ። የብዙዎቻችሁ ግን እንደዛ አይደለም። Atheist በለው ምን በለው pagan በጣም ከብዙ አይነት ሰው ጋር ነው የምትውሉት። የተለያየ መዋቅር ላይ የተሸከመ demon possessed ከሆነ ሰው ጋር እኮ ነው የምትውሉት። በማን deliver የሚያደርገው እሱን ሰውዬ? በአንተ ነው። እከሌ የሚባል ሰው አትቅጠር፣ አንተን ነው የሚጠቀመ። እግዚአብሔር በእናንተ እግር ይራመድ። እግዚአብሔር በእናንተ እጅ ይንካ። በእናንተ አንደበት እግዚአብሔር ይናገር። በመገኘታችሁ የእሱ presence manifest ያርግ። ይህን ያርግ እግዚአብሔር። ፍቀዱ። ለወንጌል ነው በህይወት ያለ ነው። ሌላ ምንም ፕሮግራም የለም። በሆነ ነው የምላችሁ። ሌላው ከሆነ እግረ መንገድ ነው እየሆነ ያለው። ዋና መሬት ላይ በህይወት መቀጠላችን ይሄንን ወንጌል እዚህ ምድር ላይ ለመስበክ ነው። የጨለማውን ዓለም በብርሃን ለመዋጥ ነው። ድል እየነሳ እግዚአብሔር መንግስቱ በእኛ እንድትገዛ ነው። ክብር ለመንፈስ ቅዱስ ይሁን። ስለዚህ መዋቅር መዋቅር ነው። በጣም you have to be serious፣ understand አድርጉት ነገሩን። ስለዚህ ግለሰብ ላይ አይቀመጥም፣ system ላይ ነው የሚቀመጠው። ስለዚህ በጣም politics ኡን deliver ማድረግ የቤተ ክርስቲያን ስራ ነው። ዳር ላይ የምንቆመው አይደለም፣ የኛ ስራ ነው። Social system ኡን deliver ማድረግ የኛ ስራ ነው። ነፃ ማውጣት፣ አሜን ነው። ክፋትን አመፅን በጽድቅ መዋጥ የቤተ ክርስቲያን ስራ ነው። የሆነ isolate እንትን የተደረገ ከምንም ነገር ጋር የማይገናኝ የሆነ ደሴት ላይ የተቀመጠ ማህበረሰብ አትሆኑ። ከዓለም አውጣቸው አልልህም እኮ ነው ያለው። እዚሁ መሀል ይሁኑና ጠብቃቸዋል። አሜን ነው። በቃ በተኩላ መሀል እንደ በግ እልካቸዋለሁ ነው ያለው። ከመሀል አውጣቸዋለሁ አይደለም ያለው፣ እልካቸዋለሁ ነው ያለው። መሀል ላይ ተኩላን እግዚአብሔር ያሳይ። ተኩላ እኮ አድኖ የሚያገኘው በግ ነው። ተኩላ መሀል ነው እልካቸዋለሁ። እዛ መሀል እጠብቃቸዋለሁ። እግዚአብሔር በተኩላ መሀል ነው ጠብቆ ነው ያለው። የእርሱን መንግስት፣ የእርሱን መዓዛ፣ የእርሱን ጠረን፣ የእርሱን ህይወት በዚህ ዓለም እያሳየን እንኖራለን። አሜን ነው። ስለዚህ የሚቀጥለው ሳምንት የሚቀጥለው እናገራለሁ። አርኮንታስ የሚቀጥል አለ። ከዛ ኩሪዮስ ነው። ከዛ ኮስሞክራተርስ ነው። እነዚህን አራቱን እንደዚህ አንዳንድ ሳምንት እየሰጠው አላወራም። የሚቀጥለው ሳምንት ሁለቱን አንድ ያወራዋለሁ። ጌታ ይባረክ። ግን detail ነው የምናገረው፣ detail ነው። በደንብ ገብቶን ስትጸልዩ ገብቷችሁ እንድትጸልዩ። አሁን እየተቃወምኩት ያለሁት እያላችሁ እንትኑን ነው፣ እንትኑን ነው። እውነቴን ነው የምላችሁ። ይሄ እንትን መንፈሳዊ መሆን እንዳታቆሙ፣ በጣም የአይምሮ ሰው እንዳትሆኑ፣ በጣም በእንትን ብቻ የሚያምን ሀያሲ እና እንዳትሆኑ። መንፈሳዊ ዓለም ላይ እንደሱ አይነት ግለሰብ የለም። አካል ለማነጽ በፍቅር የሚጠቅም ነው ያለው።
አሜን ነው። እንደሱ የምንሆነው ደግሞ መንፈሳዊ ስንሆን ብቻ ነው። መንፈሳዊ spiritual ኡ ነው። በቃ እናንተን እንደዚህ እንደማያችሁ ናችሁ። በፍጹም ምንም ነገር መንፈሳዊ በመሆን በጣም መሸነፍ ሊሆን ይችላል። መንፈሳዊነት የአጠገብ ያሉ ሰዎች የቀደሙ ሊመስሉ ይችላሉ። መንፈሳዊ ስትሆን በጣም ትሁት ስትሆን ትዕቢተኛው የበለጠ ይመስላል። በጣም attention የያዘ ሊመስል ይችላል። ራስን በጣም ዝቅ ስታደርግ በጣም ከፍ ያለው የዋጠህ ሊመስል ነው። እንደሱ አይደለም፣ እንደሱ አይደለም። አንደኛ የምንለካካበት አይደለም የእግዚአብሔር መንግስት። ቀጥሎ ደግሞ ከኃይለኛው ከእግዚአብሔር እጅ በታች ነው። ዝቅ ካልንም ዝቅ ያልነው በጊዜው ከፍ ያደርጋል። እሱ ከፍ ያደረገ ቀን ደግሞ እንደምታውቀው ነው። በአብ ቀኝ ነው ተንጠራርቶ የሚወርድም እዛ ሰፈር የሚመጣም የለም። መንጠራራት አይደለም እንዴት ተደርጎ ነው እሱ ጋር የሚደረሰው? በቃ እስከዛ ድረስስ humble yourself፣ ዝቅ ብለን መንፈሳዊ አሜን ነው። በጣም ነው የምወዳችሁ። ጌታ ይባረክ። በቃ መንፈሳዊ ዓለም ሌላ የለውም። ኢየሱስን እየመሰልን እየተጠጋን ወደ ብርሃኑ እየቀረብን በማዳኑ እየተደነቅን ሐሴት እያደረግን እያመሰገንን ጨለማውን የበለጠ እየገለጥንና እያዋረድነው በብርሃን እያሳየ ነው። እድሜያችን በዚህ ክብር ያልቃል። እርግጠኛ ነኝ ሰማይ አክሊል አለ። እሱን ነው የምጸልይላችሁ። የሰማነውን በልባችን ያቆይልን፣ ሕይወት ቃል ያሰማልን፣ መንግስተ ሰማይ ያወርሰን። ወዳችኋለሁ። ቆመን ልጸልይላችሁ አጭር ጸሎት።